ይህ ሕያው ምስክር ነው። ሰላም ለእናንተ ይሁን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር ፕሮግራማችን እነሆ ተጀመረ። ባለፉት ሳምንታት አንድ እንግዳ ወደ እናንተ አቅርቤ በተከታታይ ታሪኩን ሲነግረን ነበረ። ዛሬም እንደገና የመጨረሻውን ክፍል ሊነግረን በመካከላችን ይገኛል። እሱም ከአዳማ ድረስ ተጉዞ እዚህ ድረስ በተደጋጋሚ በመምጣት እንግዲህ ታማኝነቱን ለጌታ ያለውን ታማኝነት የገለጸው ወንድማችን ፓስተር ንጉሴ ነው። ፓስተር ንጉሴ እንኳን ወደ ሲኤምኤን ቴሌቪዥን እንደገና ለሶስተኛ ጊዜ በሰላም መጣ።
እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ለዚህ እድል ያበቃን እሱ ነው። እኔም የህይወት ታሪኬን እንድናገር ለብዙዎች መማሪያ እንዲሆን ያደረገ ጌታ ስሙ ይባረክ። በህይወት መኖሬ ይህን እንዳወራ አድርጎኛል። ክብር ለእርሱ ይሁን።
አሜን።
ፓስተር ሳልሆን ዘማሪ ነኝ።
አገልጋይም ስለሆነ እንግዲህ ሹመት በአቋራጭ በጥቷል ማለት ነው።
አጥቷል። ይሁን ተቀብያለሁ።
እንግዲህ ለ3 ሳምንታት ነው አይደለም? ተከታታይ
አዎ፣ 3 ሳምንት አራት እንትን ነው፣ 3 ሳምንት።
አዎ፣ 3 ሳምንት ነው።
አዎ።
አሁን የመጨረሻው ደግሞ ዛሬ እናቀርባለን እና ባለፈው ስንለያይ ታሪኩን እየነገርከን በተለይ ከባለቤት ጋር እንዴት እንደተገናኛችሁ፣ ቆስለህ ሆስፒታል ገብተህ ከዛ ደግሞ አንተ ዘፋኝ እሷ ተወዛዋዥ ነው አይደል የሆነችው ሆናችሁ እንደተገናኛችሁ እና ሁለት ወታደሮች እንደተጋባችሁ ነው የነገርከንና እስቲ ከዛ ጀምሮ ያለውን ታሪክ ያው መድረኩን ሰጥቻለሁ።
አዎ
ምናልባት ከዛ በፊት ምናልባት ተደውሎ ወይም ሰዎች
አዎ ከዛ በፊት ምንድነው መናገር የምፈልገው፣ አንደኛ እግዚአብሔር ረድቶኝ እድሜ ሰጥቶኝ ይሄንን ታሪክ ለሚሰማ ህዝብ፣ ለሚያደምጠኝ እና ለሚሰማኝ ህዝብ ይሄን ነገር እንድናገር እግዚአብሔር ነው እድሉን ያመቻቸው፣ እድሜ የሰጠው እሱ ነው። ግን እኔ መናገር የምፈልገው ምንድነው፣ ይሄንን የሚያይ ህዝብ ምንም ውሸት፣ ምንም የሆነ የማድመቅ ነገር፣ የሆነ እንዲጣፍጥልኝ የማደርገው ነገር የለም እዚህ ውስጥ እና ህዝቡ
ምናልባት አንዳንዶቹ ይሄ ውሸት ምናምን አሉ እንዴ? ምን
ምናልባት እንደዛ አዎ፣ ከዚህ በፊት ምንድነው ይሄ ነገር እንትን አይደለም፣ ውሸት ሳይሆን ድራማ ይመስላል የምታወራልን ምናምን አሉኝ።
ውሸት ይመስላል አሉ። አዎ ከባድ ነው።
እና
አሁን ለማመን ያስቸግራል እኮ በጣም።
አዎ አንዳንዱ ለማመን ስለሚያስቸግር
ማለት ሰዎች ካላለፉበት በስተቀር እንዲህ አይነት ነገር በጣም ነው።
አዎ በተለይ አሁን ከዚህ በኋላ የማወራልህ ነገር ለማመን እጅግ በጣም ይከብዳል።
አዎ
ለዚህም ነው ይሄን ነገር መናገር የፈለኩትና በፍጹም ቅንነት በፍጹም ታማኝነት እግዚአብሔርን ፈርቼ ነው የማወራው።
አዎ አዎ ልክ ነው። እዚህ አሁን ምንድነው አንዳንዶቻችሁ አጋጥሞኝ ያውቃል እንደዛ አንዲት እህት መታ ስትናገር ጨማምራ ነገር ተናገረችና እንደውም ሰው ስም ጠራችና አንድ ወንጌላዊ ነው እና ሰማና እንዴ የተጠራሁት እኔ ነኝ፣ ታሪኩ እኔ የማውቀው ነገር የለም ብሎ መጣ። ምክንያቱም እሱም የመጣበት background እና ከሌላ ሃይማኖት ነበርና የመጡት በእኛ ሃይማኖት አለ በዛ ሃይማኖት ሃይማኖቱን እስከጠቀመ ድረስ ውሸት መዋሸት ይቻላል የሚል እምነት አለ። ምናልባት ያ ይዟት ሊሆን ይችላል የዋሸችው። ስለዚህ በውሸት ግን እግዚአብሔር አይከብርም። ስለዚህ ውሸት ውሸት ነው። እግዚአብሔር የማንንም ድጋፍ አይፈልግም።
አይ ውሸት ውሸት ነው። ኧረ በምንም
ራሱ በቂ ነው።
በቂ ነው።
ያደረገውንም እንደውም ጨርሰን እናወራለን ወይ ነው። ስለዚህ አዎ እሱን ነው የምልህ፣ እሱ ነው ጥያቄው እንጂ ጌታ ያደረገውን ብቻ ማውራት በቂ ነው ራሱ እና ማንንም የማንን ድጋፍ አይፈልግም።
አይ መጨረስ አልችልም፣ መጨረስ አልችልም። በቂ ነው። እስካሁንም ያወራሁት ትንሽ ትንሹን ነው።
አዎ አዎ
ሁሉንም ማውራት አልችልም። ለምንድን ነው? ብዙ ነው በጣም ያለፍንበት ነገር በጣም ብዙ ነው ከሚገባ በላይ።
አዎ
ግን ወደዛኛው ወደ አሁን ጀምሬ ወዳቆምኩት ከመሄዴ በፊት አንድ ነገር መቅረት የሌለበት ነገር ቤት ሄጄ እየጻፍኩ ነው የህይወት ታሪኬንና ልክ ነው የሰጠሁት ነገር ብዬ ቤት ሄጄ ማንበብ ጀመርኩና አንድ የተውኩት ነገር ነበር፣ በጣም ወሳኝ የሆነ ነገር። እሱን ብቻ ተናግሬ ቀጥታ ወደዛኛው አልፋለሁኝ። ምንድነው ባለፈው እንደነገርኩ ከኢሚ መተን ቀብሪ ዳህር ገባን አልኩህ። ቀብሪ ዳህር ገባንና ቀብሪ ዳህር እያለን አንድ ጊዜ እሱን አጠር አድርጌ ነው የምናገረው። ቀብሪ ዳህር እያለን ያው ዘብ እንጠብቃለን። ማታ ማታ ዘብ እንወጣና ዘብ እንጠብቃለን። ዘብ የምንጠብቀው ለምሳሌ 3 ዘብና አንድ ዘብ አለቃ አለ። 4 ሰዎች ሆነን ነው የምንጠብቀው። የኔ ተራ ደረሰና ሌሎቹ አረፉ። ሌሎቹ ሲያርፉ የኔ ተራ ደረሰ። የኔ ተራ ሲደርስ ልክ ጠመንጃ M14 የሚባል ጠመንጃ አለ። በዛ በእኛን ጊዜ እኔ የታጠቅኩት እሱና M14 የሚባል ይሄ M14 የሚባል የአሜሪካ መሳሪያ ነው። እሱን ይዤ እኔ እያሰላሰልኩ ዝም ብዬ እያሰላሰልኩ እጠብቃለሁ። ያው ብዙ ጠላት የለም፣ መጠበቅ ግን ስላለበት ጠላት በጣም በርቀት ነው ያለው። መጠበቅ ስለነበረበት ቁጭ ብለን እየጠበቅን እዛ ሀገር ደግሞ ምን ችግር አለ መሰለህ? እባብ አለ፣ አርጃኖ ጊንጥ የሚባል ነገር አለና መሬት መተኛት አይቻልም። የመድፈኞች እንትን አለችን። ምናልባት እንግዲህ ከኔ ጋር የነበሩ ሰዎች ይሄን ምስክርነት ከሰሙ ሊያውቁት ይችላሉ። የጆንያ የመንገድ አልጋ የምትባላለች፣ በጆንያ ነው የምትሰራው። እጥፍጥፍ ብላ ከፈለክ ማዘል ትችላለህ። ትንሽዬ ነች፣ ግን ስትዘረጋት አንድ ሰው ታስተኛለች።
እሱን ነው ዘርግተን የምንተኛው እዛ ጦር ሜዳ። ለምንድን ነው? ጊንጡ እንዳይነድፈን፣ እንደገና ደግሞ እባብም እዛ ላይ እንዳይወጣ፣ ሁለተኛ ነገር ደግሞ ምንድን ነው አርጃኖ ራሱ እንዳይመጣብን። አርጃኖ እንደዚህ ሁለት ምላስ ያለው አይተህ ከሆነ እንደ መንሸላሊት ይመስላል።
Okay።
ትልቅ ነገር ነው፣ ግን ያው አራት እግር አለው።
Lizard።
በጣም ግዙፍም አይደለም። ቢያንስ ወይ ጥንቸል እንደዚህ ኢንሹ የምትባል እንስሳት አለች፣ እነሱን ያክላል። እና ምላሱን እዚህ አፍንጫ ውስጥ ከቶ አፍና ይገላል የሚባል ነገር ይወራ ነበር። ከዛ ያው አልጋ ላይ ቁጭ ብዬ እንደዚህ መሳሪያውን ይዤ እየጠበቅኩኝ የሆነ ነገር መጣብኝና ለምንድን ነው እዚህ ቁጭ ብለህ የምትጨነቀው የሚል ነገር መጣብኝ በውስጤ እና ያወራኛል፣ ዝም ብሎ የሆነ ነገር ያወራኛል ያወራኛል። ስለዚህ ምን ማድረግ አለብኝ የሚል ሀሳብ አመጣው ራሴ ስል ለምን ራስን ገለህ አትሞትም የሚል ነገር መጣ። እንዴ ይቻላል እንዴ? ባለፈው ደግሞ እንደነገርኩ ራሴን ካቆሰልኩ አድነው ይገሉኛል። ስለዚህ ምንድን ነው የማደርገው? አንዴ ብትን የሚያደርገውን እሱን መረጥኩኝ። መረጠልኝ በቃ ሴጣን። አሁን ሲገባኝ ሴጣን ነው። እዚህ ስር እንትኑን አስገባሁት፣ አፈሙዙን እንደዚህ አስገባሁትና በመሳሪያ አተኳኮስ አንድ ቀጭታ ሁለት ቀጭታ የሚባል ነገር አለ። ይዘገንነኛል ማለት አሁን ሳስበው በጣም ይዘገንነኛል። እሱ በጣም በጣም ነው የሚዘገንነኝ ከሁሉ በላይ። አሁን አልነበርኩም፣ ዛሬ አልነበርኩም። እንዴት ብዬ እንደምነግርህ አላውቅም። በቃ በጣም ጓደኞቼ ተኝተዋል። በተለይ አንድ ጓደኛ አለኝ መስፍን ስሜ የሚባል፣ እሱ እግሩን ተቆርጦ አሁን እዚህ ወደ አሩሲ አካባቢ ነው ያለው። አሁን በህይወት አልተገናኘንም እስካሁን ድረስ፣ ፈልገዋለሁ፣ አላገኘሁትም። ግን በጣም ከአይምሮ በላይ ነው እሱ። መሳሪያውን እዚህ ስር አስገባሁትና በቃ ራስን ገደል ብሎኛል፣ አምኜበታለሁ። አንድ ቀጭታ የሚባል አለ። ሁለተኛው ቀጭታ ጥይቱ የሚተኮስበት ነው። አንደኛው ቀጭታ ግን መግደያ ቦታ ሲገባልህ ሰውየው የምትጠብቅበት ነው። አንድ ቀጭታ ገለህ ሁለተኛው ሲገባልህ ትተኩሰዋለህ፣ ትመታዋለህ። ያን ጊዜ አንድ ቀጭታ ገድዬ ጓደኛዬ አለ። ደግሞ ካድሬ ነው ጓደኛዬ። ያን ጊዜ ኢሰፓ ምናምን ነበር የፖለቲካ ድርጅት እና ሲል ደነገጥኩና አወጣሁት አፈሙዙን እዚህ ጋር የነበረው እንደዚህ ገለል አደረኩትና ተኛ። እሱ አሁን እንቅልፍ እንደወሰደው አወኩኝ። እንደገና አስገባሁትና አሁንም አንድ ቀጭታ ገድዬ ማን አሰላለሁ? አባቴ፣ በቃ እህቶቼ፣ ወንድሞቼ ምናምን ማለት ጀመርኩ። ይህን እዚህ ውስጥ ገብቼ እያሰብኩ እያለሁ አለና እንደውም መንቀሳቀስ ጀመረ። አሁንም አወጣሁት። ለሶስተኛ ጊዜ እንደገና አስገባሁት። ለሶስተኛ በቃ አሁን ማለቅ አለበት አልኩና አሁንም አንድ ቀጭታ ገድዬ ምን ይመጣብኛል? ትዝታ ይመጣብኛል። ቤተሰቦቼ፣ ወንድሞቼ በቃ እንዲሁ። ምክንያቱም ወደ ላይ ብታይ ሰማይ ነው የምታየው፣ ወደ ምድር ብታይ እንትን ነው መሬት ነው የምታየው። ሌላ ምንም የምታየው ጠዋት ተነሳ አንተን ነው የማየው፣ ነገም አንተን ነው፣ ተነገ ወዲያም አንተን እኔን ነው የምታየኝ እንጂ እርስ በርስ ነው የምንተያየው። ምንም የለም። በቃ ጨለማ ነው። በቃ ጨለማ የመጨረሻ ብርሃን ሆኖ ግን ጨለማ። ሶስተኛውም በቃ ጨርሰዋለሁ ብዬ ላረገው ስል አሁንም አንድ ቀጭታ ገድዬ ሁለተኛውን ቀጭታ ልገልስል ተነሳ ልጁ። ንጉሴ ምንድን ነው አለኝ። ምንድን ነው አልኩት። ጨነቀኝ አለ። ምን እያረክ ነው አለኝ። ጨነቀኛል። ምንድን ነው የጨነቀ አልኩት። አይ እስቲ መሳሪያውን አሳየኝ አለኝ። መሳሪያውን ከፍቶ ሳየው ጥይቱ ተቀባብሏል። አንዷ ጥይት ተቀባብላለች። ያው ጦር ዘብ እየጠበክ እንትን ነው ይሄ መጠበቂያ ነው የማትከፍተው እንጂ ጥይት አቀባብለህ ነው የምትጠብቀው። መጠበቂያውን ከፍቼዋለሁ። አንድ ቀጭታ ያህል ሁለት ቀጭታ እያልኩ ብቻ ትንሽ ነው የቀረኝ። ልገላገል ስል በቃ ልጁ አይ በቃ እኔ እንቅልፍ እምቢ ብሎኛል፣ ተኛ በቃ አንተ አለኝ። እኔ ማን እንደነገረው አላውቅም። ማን እንቅልፍ እንደነሳውም አላውቅም። በጣም ነው የምንዋደደው። በምድር በሰማይ እንደሱ አይነት ጓደኛ የለኝም።
ማን ይባላል?
መስፍን ስሜ ይባላል።
ምናልባት ከሰማ እስቲ መልዕክት አስተላልፍለት።
መስፍን ስሜ የእኔ ጓደኛ፣ ቀብሪ ዳህር ላይ እኔን ያዳንከኝ፣ እኔ ራሴን ልገል ነበር። ነገር ግን አንተ በተነሳ ጊዜ ራሴን እንዳልገል እግዚአብሔር ባንተ ተጠቅሞ አድኖኛል። ምናልባት ይሄ ምስክርነት ከሰማህ ስልኬ ላዩ ላይ ስለሚኖር ብትደውልልኝ ደስ ይለኛል። እግዚአብሔር ስሙ የተባረከ ይሁን። ከዛ በኋላ በቃ ተስፍዬ እንዴት ልሁን እንዴት ልሁን ተኛ አለኝ። በቃ ተኛ፣ እኔ እጠብቃለሁ አለኝ።
አይ ግድ የለም አልኩት። በቃ ማተኛ ከሆነ እናውራ አለኝ። ቁጭ ብለን አወራ። ያን ያወራል ያን ያወራል። ምን እንደነገረው አላቅም፣ ምን እንደሰማ አላቅም። ግን የእግዚአብሔር ጥበቃ ያኔ እግዚአብሔር እኔን ለመጠበቅ ፈልጎ ያደረገው ነገር ነው። ስለዚህ ምን ብዬ ልንገርህ፣ በጣም በጣም ከሚገባው በላይ ይከብዳል። በጣም አንዳንዴ ስሜታዊ ልሆን እፈልጋለሁና ይቅርታ። አዳነኝ በቃ ጊንጡም አልነካኝም። ከዛ በሚቀጥለው እባቡን አዝየው አደርኩ። ደግሞ ሌላ ጊዜ እባቡን አዝየው ማለት ነው።
ላይ ላይ ሆኖ
ውስጤ ገብቶ በሌላ ቀን ደግሞ በሌላ ቀን እንዲሁ ዘብ ስንጠብቅ ደግሞ እኔ ውስጥ ገብቶ field jacket የሚባል አለ ታውቃለህ?
አንተ ውስጥ ገብቶ
የጦር ሰራዊቱ እዚች ጋር ላስቲክ አለችው። ለካ እኔ እንትን ስል ስጠብቅ ፈታ አድርጌው ነበር። ለካ እሱ ውስጤ ገብቷል። እባቡ በዚህ በጃኬቱና በፋቲኩ መካከል ገብቷል። እና ዘብ ጠብቄ ስጨርስ እኔ ተኝቻለሁ። ለካ እሱ በዛች በተከፈተችው በኩል ገብቶ ጀርባዬ ጋር ተኝቷል። ጀርባዬ ጋር ተኝቶ የኔም ሙቀት ነው ለካ እሱ እየተጠቀመ ያለው። የኔም ሙቀት እየተጠቀመ ተኝቷል። እኔም ተኝቻለሁ። ጠዋት ያው አንጊ ዘቦች አሉ ሲቀሰቅሱን ተነሳን። ስንነሳ ጃኬቴን ከበደኝ። እንዴ ምንድን ነው የሚከብደኝ? ምንድን ነው ልጆች የሚከብደኝ ብዬ እንደዚህ ጃኬቱን ሳየው የሆነ ነገር ዝፍዝፍ ብሏል አቡ ላይ። እንዴ ምንድን ነው ብዬ ዚፑን ፍትት አድርጌ ልቅቅ ሳደርገው ምንም ያክል እባብ ከላይ ላይ ዱብ አለ። ከላይ ላይ ብቻ ድንግጥ ነው ያልኩት። ደግነቱ የቀብሪ ዳህር እባብ፣ ቀብሪ ዳህር ይኸው ጋርደን ውስጥ ያለ እባብ ብዙ አይናደፍም፣ ብዙ አይደለም። ምክንያቱም ይበሉታል የኛ ወታደሮች፣ እኔ አልበላሁም። አርደው ማንቃ እንትን ይዘው ጠብሰው ምናምን ይበሉታል። ብዙ አይደለም። በጣም ወፍራም ነው፣ ግብዳ ነው። ከዛ ወደቀ። እንግደለው አሉ። ተውት አልኳቸው። አትግደሉት። ለምን አብሮኛ ድሮ ያልነካኝን አሁን ለምን ትነኩታላችሁ? ተውት አልኳቸው። እሱም ሄደ ወደ ጫካው ገባ። እግዚአብሔር ከዛ ከእባቡም ገላገለኝ። ማለት ስንቀሳቀስ ላዩ ላይ ስተኛበት መንደፍ ይችላል፣ ግን አላደረገው። እግዚአብሔር ከዚህ ነገር አትርፎኛልና ይሄን ምስክርነት ሳልጨምር ስለቀረው ነው። ለዚህ ነው እንደዚህ ብዬ የዘመርኩት። እንደ እግዚአብሔር ያለ ማን አለ ለእኔ፣ እንደ ጌታ ያለ ማን አለ ለእኔ፣ የሆነልኝ ማረፊያ መድኔ። እንደ እግዚአብሔር ያለ ማን አለ ለእኔ፣ እንደ ጌታ ያለ ማን አለ ለእኔ፣ የሆነልኝ ማረፊያ መድኔ። የእሳት ወላፈን ሲወርድብኝ ምድር ደግሞ የጋለ ናስ እሆናብኝ ነፍሴ ተጨንቃ ረዳት ፍለጋ ስትባዝንብኝ ለካስ ለእኔ ያላንተ ማንም የለኝ፣ ለካስ ለእኔ ያላንተ ማንም የለኝ። በምድረ በዳ በበረሃ ውስጥ ነፍሴን ላጠፋ እንዲያስራወጥ ተቅበዝባዥ ነበርኩ እረፍት የሌለኝ። እኔ ባምፅም አንተ መይተውከኝ፣ አንተ መይተውከኝ። እኔና አንተ በምናቃት በዚያች ዕለት በሞትና በኔ መካከል እርምጃ ሳይሆን ምንም ሳይቀር ጠላት ደስ ሊለው አንተን ሊያስከፋ ተሟግተህ አዳንከኝ። ይሄንን አይተህ ዛሬን አይተህ ታሪኬ ብዙ በዚህ መች አበቃ። ጌታ ሲረዳ ከእሳት ያወጣል፣ ካፈሙዝ አድኖ ለክብር ያዘምራል። ታዲያ እንደ እግዚአብሔር ለኔ ማን ይሆናል? ለኔ ማን ይሆናል? ያ ሁሉ አልፎ በፊት ቆምኩኝ ጠላቴ ያየ ልዘምርልህ ላገለግልህ ስማኝ አባዬ የሞት ትራፊ ነፍስ ፊት ቆማለች።
የሞት ትራፊ ነፍስ ነች ተስፍዬ ፊት ቆማ የምትናገረው። ብዙ ገና ከዚህ በኋላ የምነግርህ በጣም ብዙ፣ እጅግ በጣም ብዙ እግዚአብሔር ከምን እንደታደገኝ፣ ከምን እንዳራገኝ እንዳዳነኝ ሳያውቀኝ፣ እኔ ሳላውቀው እሱ አውቆኝ የሞት ትራፊ ነፍስ ነች እዚህ ጋር የቆመችው። ብዙዎች ይኖራሉ ተስፍዬ፣ አንተም ልትኖር ትችላለህ። ብዙ ቅዱሳን፣ ብዙ ሕዝብ ሊኖር ይችላል። እኔ ባለፍኩበት መንገድ ሳይሆን እኔ ባላለፍኩበት መንገድ በሞትና በእነሱ መካከል ምንም ነገር ሳይቀር፣ ምንም ምንም ነገር ሳይቀር ብዙ ያለፉ ሰዎች ይኖራሉ። በጣም ብዙ ሰዎች። የኔ ለራሴ የተለየ ነው፣ የሌላውም ለራሱ የተለየ ነው። የኔ ግን የተለየ ነው። ከዚህ በኋላ ምነግርህ ራሱ ምስክርነት ከባለቤቴ ጋር ከተገናኘን በኋላ እኔ ሐኪም ቤት ሄጄ ኪነት እየሰራን እያለን የኔ ክፍል ከጅጅጋ ወደ ቀብሪ ዳሃር አዲሱ መድፍ እንዲማር ተብሎ መጣና እዛ ጅጅጋ መድፍ እንዲማር ተብሎ መጣ። አዲሱ መድፍ የ122 መድፍ የሚባለውን እሱን ሊማሩ መጡ። እንደ አጋጣሚ እኔ ደግሞ ዶክተር ሁሴን የሚባል ነበረ፣ የሶስተኛ ክፍለ ጦር ሆስፒታል ዋና አዛዥ ነው፣ ዶክተር ነው። እሱ ጋር ቀረብኩ ለቦርድና ምን አለኝ፣ ልጅነቴን አይቶ አሁን ቦርድ ብልህ ዱርዬ ነው የምትሆነው፣ እባክህ እኔ ቀላል ስራ ልስጥህና በቃ ዋስተናገጃ ወይ ወደ ክፍል ተመለስ ምናምን አለኝና ከዛ በኋላ ወደ ክፍሌ፣ ጌታ ኢየሱስ ስሙ ይባረክ። ወደ ክፍሌ ለመሄድ እንትን አልኩኝ። ቦርድ እንዳልልህ ቀላል ስላለኝና ወደ ክፍሌ መደበኝ። ክፍሌ ደግሞ የት ነው? ጅጅጋ መጥቷል። አጋጣሚ ደግሞ ጅጅጋ 121ኛ ብርጌድ ነበረች ባለቤቴ። እሷ ደግሞ እዛ ጅጅጋ ነው ያለችው። እንደ አጋጣሚ እሷ ቀድማኝ ሄዳለች። እኔም ወደዛ ክፍሌ መጣ። እንግዲህ እግዚአብሔር ብሎ የእህል ውሃ ነገር ብሎ እግዚአብሔር ፈቅዶ ነው ይሄ ነገር የሆነው ይመስለኛል። እና ከዛ እዛ ገባን። እኔ ያው በፊት ኪነትም ስለነበርኩ እዛ ቀብሪ ዳህር እያለሁ ሰራዊትን ቤት ዘፈን ምናምን ዘፈን ስለነበረ ልክ እዛ ስገባ ከክፍሌ መሸኛ ደብዳቤ ተጻፈ። እንደዚህ እንደዚህ አይነት የሚባል ወታደር ዘፋኝ ስላለ ወደኛ ክፍል ላኩት ብሎ ክፍለ ጦሩ 10ኛ ክፍለ ጦር ወደ 10ኛ ክፍለ ጦር ሙዚቀኛ ሻምበል እንድመጣ ንቅናቄ ተጻፈልኝና ገባው። እሷም ከክፍሏ ወደዛ መጣች። እዛ ተገናኘን። ያው ለረጅም ጊዜ ያው ማለት ምንም አይነት ግንኙነት እንትን አልነበረንም። ምክንያቱም ክልክል ስለሆነ፣ እጅግ በጣም ክልክል ስለሆነ እዛ ሴት ጋር መገናኘት ከትግል ሜዳ ማፈናቀል ምናምን የሚሉት የፖለቲካ አነጋገር አላቸውና ልክ ከዛ እዛ ክፍል ውስጥ እያለን ኪነት እየሰራን አንድ ቀን አላቅም ምን እንደነካት እሷ ወይ ምን እንደነካኝ አላቅም፣ እንትናችንን ጀመርን። ትተነው የነበረው በአይን እንተያያለን፣ አብረን እንሰራለን ኪነት ምናምን፣ ግን ምንድን ነው ስሙ አንገናኝም። ግን ያው የምናድረው አንድ dorm ውስጥ ነው የምናድረው ሁላችንም። እሷ ነች ሴት እኛ ውስጥ ያለችው፣ ወንዶች ነን በብዛት ያለነው። አንድ dorm ውስጥ ነው የምናድረው። የእሷ ለብቻ ነው አልጋዋ። እዛ dorm ውስጥ አብረን እያደርን ያው እኔ በጣም ታሳዝነኛለች እና ያኔ ደግሞ እሷ ሚሊሻም ስለነበረች ምግባቸው ያው በሶ ኮቾሮ ምናምን ስለነበረ እኛ መደበኛ ወታደር ነን። ያው ለእኔ የሚሰጠኝ እሰጣታለሁ። መኮሮኒ፣ ፓስታ፣ እንጀራ፣ ወጥ፣ ስጋ ወጥ ምናምን ሲሰራ እሰጣታለሁ። እኔ መኮሮኒ የእሷን በሶ ምናምን በላና ትበላለች። እና በዚህ በዚህ መልክ እንደገና ፍቅሩ እየጨመረ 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 መጣና አንድ ቀን እንዴት እንደሆነ አላውቅም ብቻ ተያይዘን ከተማ ወጣን። ከተማ ወጣን። በቃ ፍቅራችን ቀጠለ። እንደገና ፍቅራችን ቀጠለ። ፍቅራችን ከቀጠለ በኋላ ከባድ ከባድ ነገር ተነሳብን። የገዛ ጓደኞቻችን ተነሱብን፣ ሴቶች ተነሱብን፣ ወንዶቹ ተነሱብን፣ በቃ ተነሱብን። ማሳደድ ጀመሩ፣ ማሳደድ ጀመሩ። በቃ እኛን ብቻ እጅ ከፍንጅ ይዘው ወደ ፖለቲካ ክፍል ኃላፊዎች ወደዚህ ወደ ምንድን ነው ወደ ክፍለ ጦር ማቅረብ ብቻ ነው የሚፈልጉት። ግን መረጃ በምንም ማግኘት አልቻሉም። ከዛ በኋላ ተስፍዬ ሬዲዮ ነበረኝና አንድ የፊሊፕስ ሬዲዮ ነበረኝ። እሱ ሬዲዮ በጣም ከባድ ሚስጥር አለው። እሱ ሬዲዮ ነበረኝና ቀን ቀን እሷ ጋር ይውላል። እረፍት ስትሆን እሷ ጋር ይሄዳል። ወስድና ሰጣታለሁ። እሷን መታ ትወስዳለች። እኔ ስራ ስሆን እየወሰደች ትጠቀማለች። እንዲህ ሲባል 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 ለካ ጽንስ ተፈጥሯል። ጽንስ ተፈጥሮ ጓደኞቼ እሱ ነው ያስረገዛት ብለው ማውራት ጀመሩ፣ ከሰሱኝ። እዛ ውስጥ ደግሞ የኛ መኮንኖች የሚፈልጓት አሉ። የኛ መቶ አለቆች፣ ሻምበሎች ምናምን እሷን ይፈልጓታል። በጣም ቆንጆ ነች። በጣም ቆንጆ ስለሆነች በወጣትነቷም አሁንም ያው ነች፣ ግን በወጣትነቷ ደግሞ በጣም ቆንጆ ነች እና በጣም ይፈልጓታል። መኮንኖቹ ይፈልጓታል፣ ወታደሮች ይፈልጓታል። የማይፈልጋት ጉድ የለም። ግን ሲያገኟት አንቺ እንዴት ከዚህ ከተራ ወታደር ጋር እንዴት ከሱ ጋር እንደዚህ እኛ እያለ ምናምን እንዴ እናንተም ሰው ናችሁ፣ እሱም ሰው ነው። ተራ ወታደር ስለሆነ እናንተ መቶ አለቃ ስለሆናችሁ ምን ለውጥ አለው? ሁላችሁም አንድ ናችሁ። እኔ ግን ወደድኩት፣ ከሱ ጋር ምን ችግር አለው እያለቻቸው እንዲህ ስትል እንዲህ ስትል እንዲህ ስትል አንድ ጊዜ ታሰርኩ። 7 ከነ የሚባል አለ፣ 21 ከነ የሚባል አለ፣ 42 ከነ የሚባል አለ። እነኚህን ነገሮች ታሰርኩ። 7 ከነ ማለት 7 ከነ ደሞዝ ማለት ነው። 21 ከነ ማለት 21 ከነ ደሞዝ ማለት ነው። 42 ከነ ማለት ደግሞ 42 ቀን ከነ ደሞዝህ ትታሰራለህ። Means ደሞዝህን አይሰጥህም። 42 ቀን ደሞዝ አይከፈልህም። የ21 ቀን ደሞዝ አይከፈልህም። የ7 ቀን ደሞዝ አይከፈልህም ማለት ነው። 3 ጊዜ በዚህ ደረጃ ታሰርኩ። መርምረው እኔን ለማግኘት ሚስጥሩን ደበቅንኛ ካርናቸው። አሁን ሲብስባቸው ሆዷ እየገፋ ሲመጣ ወደ 8 ወር አካባቢ፣ አዎ 8 ወር አካባቢ ምናምን ሲሆናት ሁለታችንን ማሰሩ። እስር ቤቱ አንድ አካባቢ ነው። እኛ እንደዚህ ወደታችንን፣ እሷ እንደዚህ ወደ ላይ ነች። ከዛ በኋላ እስር ቤት ውስጥ እያለን ጧት ጧት ቅጣቱ ልነግርህ አልችልም። የእንትን ጎማ ይሄ የኦራል ጎማ ወይ የጋዝ የምትባል መኪና አለች፣ ወይ ደግሞ ዚል የትንሿ ዋዝ የምትባል መኪና አለች። የእነሱን ጎማ አስጠልቀውን ነው ጧት ጧት ቅጣት የሚቀጡን። ይሄ እንደ እንቁራሪት እንደዚህ እንደዚህ የሚባለው እንደዛ አይነት ቅጣት ይቀጣል። ስፖርት ትሰራለህ። መከራን እይት ነው የምታደርገው። በቃ እዛ ውስጥ ጠዋት ምን ይደረጋል? ተቀተን ከገባን በኋላ ቁርስ በልተን የክፍለ ጦር አዳራሽ ያን ጊዜ ይሰራ ነበር። እኛ ክፍለ ጦር 10ኛ ክፍለ ጦር ትልቅ ሁለገባ አዳራሽ እየተሰራ እስረኞች ነበርን። ይሄን እዛ የቀን ስራውን የምንሰራው ግንበኞቹ ይሰራሉ፣ እኛ እናቀብላለን፣ አሸዋ ድንጋይ ምናምን። ከዛ ጠዋት ጠዋት ስንወጣ ሬዲዮኑ እኔ ጋር ነው የሚያድረው። ያቺ ሬዲዮ የነገርኩህ ሬዲዮ እሷ እኔ ጋር ነው የምታድረው። ጠዋት ጠዋት ስንወጣ ግን እልክላታለሁ ለእሷ። አንድ አሁን ይሙት ይኑር አላውቅም፣ ኪዳኔ የሚባል ኪዳኔ መገርሳ ነው ኪዳኔ ሌሊሳ የሚባል ጓደኛ ነበረኝ። ፖሊስ ነው፣ military ፖሊስ ነው። እሱ ጠዋት ስንነሳ ንጉሴ ይለኛል። በእናትህ ኪዳኔችን ሬዲዮን አድርስላት እለዋለሁ። እሱ ደግሞ ሁሌ ነው በእኛ ጉዳይ የሚቃጠለው። ምን አገባው መንግስት፣ ምን አገባው ፖለቲካ ክፍል፣ ምን አገባው? አሁን ወንድና ሴት ተፋቅሮ የፈለገውን ነገር ቢያደርግ ምንድን ነው ችግሩ? ለምንድን ነው እንዲህ የሚያደርጉት? ንዴት ነው ያው ሌላ ነገር ማድረግ ስለማይችሉ በዚህ መንገድ ነው የሚወጡት። እና ከዛ እስር ቤት እያለን ሬዲዮ ጠዋት ጠዋት እልክላታለሁ፣ ትሰማለች። ያን ጊዜ ደግሞ የዓለማያ ሬዲዮ ጣቢያ የሚባል የትምህርት ፕሮግራም ነበር የሚተላለፍ። ብቻዋን ቁጭ ብላ ስለምትል የ8 ወርም እርጉዝ ስለነበረች ሰጣትና እሷ ያንን ሬዲዮ ትሰማለች። ማታ ማታ ስመጣ ትመልስልኛለች። እኛ ደግሞ እዛ እስር ቤት ቁጭ ብለን እንዲህ ስናደርግ አንድ ቀን ይሄ የእግዚአብሔር ሐሳብ ይመስለኛል፣ የኔ ሐሳብ አይደለም። ሰርቶ አደር የሚባል ጋዜጣ ታውቃለህ? ሰርቶ አደር የሚባል ጋዜጣ ማንበብ አይከለከልም። ሌላ ወረቀትና እስክሪብቶ መያዝ አይቻልም። ሰርቶ አደርን ግን ትችላለህ። አሁን ያው ኪዳኔ የምልህ አንድ ያ ፖሊስ ያልኩህ ከኛ ጋር አጃቢ ሆኖ እዛ የምንሰራበት ቦታ ይዞን ሄዶ ኪዳን በእናትህ እንትን ግዛልኝ አልኩት። ሰርቶ አደር ጋዜጣ ፖለቲካ ክፍል ነው የሚሸጠው፣ እዛ ፖለቲካ መምሪያ ውስጥ ነው የሚሸጠው፣ እዛ ቅርብ ነው። ሄዶ አንዱ ሙሉውን ገዝቶልኝ መጣ። ነገሩን ሳሳጥርልህ ነው የደረሰብንም መከራ ምናምን ምናምን ተወው፣ እሱን አላወራውም። ልክ ጋዜጣውን ገዝቶልኝ መጣ። ምን አይነት ሐሳብ መጣ መሰለ ውስጤ፣ ቃላችን አንድ መሆን እንዳለበት። የጦር ፍርድ ቤት የሚባል ነበር የዛን ዘመን። ወታደር ካጠፋ ጦር ፍርድ ቤት ቀርቦ ነው የሚረሸነው ተወስኖበት። ጥፋት ካጠፋ ፍርድ ቤት የግል ፍርድ የሲቪል ፍርድ ቤት አይቀርብም።
አሁንም እንደዛው ነው።
ጦር ፍርድ ቤት ይቀርባል። ጥፋት ካለብህ የምትረሸንም ከሆነ የምትታሰርም ከሆነ እዛ ነው የሚወሰንብህ። አሁን እኔ ይሄ ሐሳብ መጣብኝ፣ ቃላችን አንድ መሆን አለበት። እኔ የማወራው እሱ የምታወራው አንድ መሆን አለበት። እነኚህ ሰዎች ይገድሉናል የሚል ሐሳብ ውስጥ የመጣ ይህ አሁን ሳስበው የኔ ሀሳብ አይደለም፣ የእግዚአብሔር ሀሳብ ነው። ሊያተርፈኝ ስለፈለገ እንደዘመርኩልህ ማለት ነው። ጋዜጣው መጣልኝ። ጋዜጣ ታውቅ እንደሆነ እዚህ ድረስ እንደዚህ ምናምን ያልተጻፈበት አለው ዳፍ ጫፉን። እሱም በምራቄ አርሼ ቀደድኩት፣ ዙሪያውን ቀደድኩት።
እዛም ሰርቶ አደር ጋዜጣ መቅደድም አይቻልም፣ ላዩ ላይ መጻፍም አይቻልም።
አይቻልም፣ አይቻልም።
አስታውሳለሁ።
እኔ ግን ጫፍ ጫፏን ብቻ ዋናውን ሳልነካ ጫፍ ጫፏን ንጹሐን ያልተጻፈባትን እሷን ቀደድኩና ጥቅልል አረኳት። እስክሪብቶ አመጣሁና ይዞ መግባት አይቻልም። ስብር አረኩና እስክሪብቶዋን እጥፍ አረኩና ወረቀቷ አስከትቼ ገብቼ ማታ ስገባ ፍተሻ አለ። እስር ቤት ስገባ ፓንት ሁሉ አውልቀህ ትፈተሻለህ። ከዛ እኔ ደግሞ የት ሄድኩኝ? ያ የሚወደኝ ወታደር ኪዳኔ ያልኩ ጓደኛ ያልኩ እሱ ጋር ሄድኩኝ እንዲፈትሸኝ። እባክሽ ግቢ አንቺ ምናምን አለኝ። ገባሁ። እንግዲህ የዛን ቀን የማርክሲዝምና ሌኒዝም ነገር ሊሰራ ነው። የዛን ቀን ማርክሲዝም ሌኒዝም ሌሊት ነበር የሚጽፉት ይባል የለ። እዛ ገባሁ። ድንኳን አለ፣ ይሄ የግል የምንድን ነው personal የሚሰጠን ድንኳን አለ የግል። ያን ድንኳን ይዘን ነው የምንገባው። እስር ቤት ስንገባ ምንተኛበት ስለሌለ ማለት ነው። እሱን አንጥፈህ ነው የምተኛው መሬት ላይ። ያን ድንኳን የኔን ድንኳን የጓደኛዬን ድንኳን አረግንና ሰፋ ነው። ቁልፍ አለው የሚሰፋበት። ስፍት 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 አረግና ራሱኑ ድንኳን ሰራ ነው። አንዱ ጓደኛዬ እዚህ ጋር ተኛ፣ አንደኛው ጓደኛዬ እዛ ጋር ተኛ። ድንኳኑን በጭንቅላታቸው ትራስ አድርገው ወጠሩት። ይሄኛውን በዚህ በኩል ወጠረው። ሻማ አስገዝቼ ነበር ማታ ማታና ሻማ ያዝኩና ገባሁ። እነሱ እንዲህ ዙሪያውን ወጥረውልኝ እኔ እዛ ውስጥ ገባሁ። ድንኳን ውስጥ መደረግ የሚገባውን ማለት የሚገባትን እስከ ሌሊቱ 9 ሰዓት ድረስ ጻፍኩ። ሻማ ሲያልቅብኝ ሻማ እየተካሁ ጻፍኩ። ልጆቹ ተኙ፣ በቃ ተኙ እናንተ በቃ ጻፍ አንተ ችግር የለም አሉ። ጻፍኩ፣ ጨረስኩ። ጠዋት ሬዲዮ እኔ ጋ ነው ያለው። ሬዲዮኑን ክፍት አረኩና የዛን ቀን እኮ የሰማይ አምላክ ያወጣኝ አቤት ተስፍዬ በኢየሱስ። እንደዚህ ሬዲዮኑን ክፍት አረኩና እንደዚህ አድርጌ ወረቀቱን እንደዚህ አስተኛሁት ከባትሪ ድንጋዩ ስር። ባትሪ ድንጋዩን ሬዲዮኑን እንዳያወራ አድርጌ አገለባብጬ አስገባሁት እና ዘጋሁት። ግን ወረቀቱ ስለወጠረው በግድ ነው የተዘጋው። በግድ ድንገት ዘቅዘቅ ቢያደርገው ይወድቃል እና ወረቀቱ ይያዝብናል። አለቀልን። የዛን ቀን ነበር ደግነቱ። ይሄ ኪዳኔ አሁንም ለኪዳኔ ነው የሰጠሁት። ኪዳኔ የሚባለው ልጅ ሰጠሁትና ድንጋዩ ስለማይሰራ ስለደከመ አዘዋውሪና ተጠቀሚ በላት ብዬ ለሱ ነገርኩት። እንደዚህ እንደዚህ እያደረገው ሬዲዮ ነው ተስፍዬ እንደዚህ እንደዚህ ሲያደርገው ነፍሴ ምንጥቅ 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 ስትል በቃ ጭንቅ ላበላብ እሷ ጋር እስከሚደርስ ድረስ እኔ በጭንቅ በቃ ተያዘ መሞቴ ነው። በቃ የዛን ቀን ወስኛለሁ እንደምሞት። ልክ እንዲህ ያገላበጠ ወሰንና ሰጣት። ድንጋዩ ስለማይሰራ እንትን ፀሐይ አሙቂ ብሎሻል በላት ብየዋለሁ። እሺ ብላ ያው ቀን ቀን እንዳይደብራት ስለምሰማ ግብት አለችና ክፍት ስታደርገው የተጻፈ ወረቀት ነው። በሯን ዝግት አደረገችው። የእስር ቤቱን በር ዝግት አድርጋ ወረቀቷን ከሀ እስከ ፐ ያለውን ጠቅላላ መማር ለዚህ ነው የሚጠቅመው። አንብባ ጨርሳ መጨረሻ ላይ ምናምን ብያታለሁ መሰለህ። መጨረሻ ላይ ከጨረሽ በኋላ ወረቀቱን አኝከሽ ዋጪ ብያታለሁ። አንብባ ጨርሳ ወረቀቱን አኝካ እየዋጠች እያለች ፖሊሶች መጡ። ጦር ፍርድ ቤት ትፈልጊያለሽ ብለው። አንብባ ጨርሳ ወረቀቱን አኝካ እየዋጠች ፖሊሶች መጥተው በር ኳኳ አደረጉ። ግደይ አቤት፣ ፖሊስ ጣቢያ እንትን ጦር ፍርድ ቤት ትፈልጊያለሽ? እሺ አለበሷት። ያው የሴት ፖሊሶች ናቸው ይዘዋት የሚሄዱ፣ ጓደኞቿ ናቸው ደግሞ ፖሊሶቹ አብረዋት የነበሩ ሚሊሻ ይዘዋት ሄዱ። እያወሩ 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 ሄዱ። በእኛ በምንሰራበት ጋር ነው የምታልፈው። ምን ብዬ ልንገር? በቃ እሷ ስትሄድ በቃ ምልህ የምለውን ያጣሁት፣ ማውራውን ነው ያጣሁት። የምሄድበት የምገባበት የዛን ሰዓት መሬት ስንጥቅ ብላ እኔን ዋጥ ብታደርገኝ እንዴ ደስታውን አልችለውም። ግን አልሆነም። ሄደች። እሷ እስክትመጣ ድንጋይ አምጣ ሲሉኝ እኔ ሲሚንቶ ነው የማቀብላቸው። ውሃ አምጣ ሲሉኝ ድንጋይ ይዤ እሄዳለሁ። ምን ሆነሃል ዛሬ ሚላም ይሉኛል። አይ ምንም።
እንደገና እስቲ ቁጭ በል እዛ ጋር ሄድና እረፍ ይሉኛል። ሄጄ ቁጭ እላለሁ፣ እነሳለሁ፣ ወደዛ ሄዳለሁ፣ ወደዛ ይሄ ልጅ ዛሬ ምን ሆኗል ይላሉ ፖሊሶቹ። ልጆቹ ምንድን ነው የሆንከው? አይ ምንም። አሃ ግደይ ወደዛ ስለሄደች ነው እንዴ ይሉኛል። ዝም። እዛ መረጃ ቢኖር ይችላል። ዝም። በኋላ የሚያውቁ ግን አሃ ግደይ ወደዛ ስለሄደች ፈርተሽ ነው አይደል ምናምን ይሉኛል። አዎ አልኳቸው። ምን ትሆናለህ? በቃ ብትሞት ምን ትመጣለህ? ትሞታለህ፣ ከፈለግ ሙት በቃ ምንድን ነው ያ ከዛ ሁሉ መከራ መጥተህ የለ እንዴ? እዚህም ከዳንክ ዳንክ፣ ካልዳንክ ትሞታለህ። በቃ ምን ችግር አለ? እሷም ትወልዳለች። ምን እንደው የማበረታቻ ቃል ቢያወሩልኝ ምንም ምንም አልተሰማኝም። ምንም። እሷ ጨርሳ መጣች፣ አስጠራችኝ። እኔ እንግዲህ አለችኝ፣ በእውነት እንዴት አይነት ጀግና ሴት መሰለች፣ የመጨረሻ የጀግና ጀግና። እኔ እንግዲህ በዋጥኩት መሰረት ዋጭው ባልከኝ መሰረት ውጭዋለሁ፣ እሱን አውርቼዋለሁ አለች። ስትቀላምድ አንተ ራስህ ጎል እንዳትገባ አለች። የተናገርኩትም የጻፍኩትም ጠፋብኝ። ምንድን ነው ያልኩት? ምንድን ነው የጻፍኩላት ብዬ በቃ ግራ ግብት አለኝ። ምንድን ነው የማወራው? ወዲያው የ military ፖሊስ ዋና አዛዡ እየሮጠ መጣ እኔ ጋር። ንጉሴ፣ አቤት። ጦር ፍርድ ቤት ትፈልጋለህ አለኝ። በቃ ምን ብዬ ልንገርህ፣ ከአቅሜ በላይ የሆነ ድንጋጤ፣ ቅጥቃጤ ውስጥ የገባ ፍርሃት ለቀቀብኝ። ግን እንዴት ልሁን? ግድ ነው መሄድ፣ ደግሞ መቅረብ አለብኝ። አንድ ሻለቃ መለስ።
እሺ ያዘውና እንግዲህ እረፍት ሰዓታችን ደርሷል። የሚያጓጓ ስለሆነ እኔም ሰዓቱን ማሳለፍ። ተመልካቾቻችን የእረፍት ሰዓታችን ስለደረሰ ከቆመበት ታሪካችን እንቀጥላለን። በተስፋ ብሮድካስቲንግ ኔትወርክ እንደዚሁም ደግሞ በሲኤምኤን ቴሌቪዥንና ሬዲዮ የዩቲዩብ አድራሻ የምትከታተሉን ሁሉ ታሪካችን ይቀጥላል። ባላችሁበት ጠብቁ። ይህ ሕያው ምስክር ነው።